ደህና ናችሁ? የምወዳችሁ ዛሬ ምን ልላችሁ ነው መሰላችሁ? እንደምትችሉ፣ የተሻለ ቦታ እናንተ እንደሚገባችሁ፣ የተሻለ ክፍያ እንደሚገባችሁ የቅርብ ሰው የሆነ ሰው ለእናንተ አይነግራችሁ። ሁሌም እናንተን demoralize ነው ማድረግ የሚፈልጉት። ሁሌም እንደማትችሉ፣ ሁሌም ይህን ስራ የተሻለ ስራ መስራት እንደማትችሉ፣ ለእናንተ ለወደፊታችሁ የተሻለ ነገር የቅርብ ሰው ማድረግ ለእናንተ አይፈልግም። Okay, so እባካችሁ የተሻልኩ ነኝ፣ እኔ መስራት እችላለሁ፣ የተሻለ ክፍያ ይገባኛል፣ የተሻለ ቦታ ይገባኛል ብላችሁ ለራሳችሁ ንገሩት። ከራሳችሁ ውጪ ማንም ለእናንተ በተለይ በተለይ በዙሪያችሁ ያሉ ጓደኛ ተብዬዎች በፍጹም እንደማይነግሯችሁ እርግጠኛ ልሆንላችሁ እችላለሁ። የቅርብ የእናንተ የቅርብ ሰው ሆኖ በጣም እንደሚጠላችሁ በምን ማወቅ እንደምትችሉ ታውቃላችሁ? እንዴት ነበር የእናንተ የደስታ ጊዜ፣ የእናንተ የስኬት ጊዜ ከጎናችሁ ነበር? ፊታቸውስ ላይ ምን አነበባችሁ? በፍጹም ደስ አይላቸውም። እናንተ ችግር ሲደርስባችሁ፣ አጣብቂኝ ውስጥ ስትገቡ ከነሱ እርዳታ እንድትሹ ያደርጓችኋል። ደጋግመው በመደወል ችግር ውስጥ አንዴ ችግር ውስጥ እንዳላችሁ በተለይ ከነገራችኋቸው ደጋግመው እየደወሉ ከዛ ችግር ወጥታለች አልወጣች እያሉ ደጋግመው ይደውላሉ። ያን የሚደውሉት ወጥታለች አልወጣች፣ አሁንም እዛው ችግር ውስጥ ናት ብለው ለራሳቸው satisfaction እንጂ የእናንተ ከችግር ውስጥ መውጣት አለመውጣት አሳስቧቸው እንዳይመስላችሁ። በችግር ሰዓት፣ በሀዘን ሰዓት ደጋግመው ይደውሉላችኋል ወደ ስልካችሁ። ይህንን ልብ ብላችሁ አስተውሉ። I'm sorry for you guys። ምን አይነት satisfaction ነው ግን ያለው? እንደዚህ ሰው ላይ ተንኮል አስባችሁ እድሜ አለማችሁን አስመሳይ ሆናችሁ ምን አይነት የውስጥ እርካታ ይሆን የሚሰማችሁ? እንደዚህ መጥፎ ነው። የእናንተን መቻል አለመቻል እነሱ እንዲነግሯችሁ አትፍቀዱላቸው። ማንም እንዲነግራችሁ እንዳትፈቅዱ። ለራሳችሁ ያላችሁት ራሳችሁ ናችሁ። እችላለሁ፣ አደርጋለሁ፣ የተሻለ ቦታ፣ የተሻለ ክፍያ ይገባኛል በሉ ለራሳችሁ። ማንም ይሄን የሚያመቻችላችሁ የለም። ለራሳችሁ ያላችሁት ራሳችሁ ብቻ ናችሁ። ስለዚህ ለራሳችሁ ንገሩት። እችላለሁ በሉ፣ አደርገዋለሁ በሉ። ያሰባችሁትን እቅድ ደግሞ ለእንደዚህ አይነት ሰዎች እንዳትነግሩ። እንዴት ነው ጸሎት ሲጸለይ ራሱ ምን ይባላል? ፈጣሪ ሆይ ግልጽ ሆኖ የመጣውን ጠላቴን እኔ ራሴ አውቀዋለሁ፣ ወዳጅ መስሎ የቀረበኝን ጠላት ግን አንተ ጠብቅልኝ። በጣም ትክክለኛ ጸሎት፣ በጣም ትክክለኛ አባባል። ስለዚህ ትችላላችሁ፣ ታደርጉታላችሁ። እንደዚህ አይነት ሰዎች ግን ራሳችሁን መለስ ብላችሁ እዩ። እንደዚህ መጥፎ የምታደርጉ፣ በተለይ ወዳጅ መስላችሁ ክፉ የምታደርጉ ሰዎች የገዛ ጓደኛችሁ ላይ፣ የገዛ የቅርብ የእናንተ ሰው ላይ ክፉ የምታደርጉ ሰዎች ያ ክፋት መልሶ እናንተውን ነው የሚጎዳው፣ እንዳትጠራጠሩ። ሊያውም በዚህ ጊዜ፣ አሁን እኮ ጊዜው በጣም ተቀይሯል። በጣም ፋራ መሆናችሁን እኮ ነው።
እያንጸባረቃችሁ ያላችሁት። መልካምነት መልሶ ይከፍላል። መልካም ሁኑ። አይደለም ለቅርብ ሰው፣ ላመናችሁ ሰው ይቅርና ለሁሉም ሰው መልካም መሆን ነው የሚሻለው። ሰው በዚህ አጋጣሚ በቅርብ ጓደኞቻችሁ፣ በቅርብ ወዳጆቻችሁ የተጎዳችሁ ሰዎች እግዚአብሔር በቅርብ ቀን ይክሳችኋል። በቅርብ ቀን። ስለዚህ ደጋግሜ የምነግራችሁ ነገር መቻልሽን መቻልህን ማንም እንዲነግርህ እንዳትጠብቅ። ማን ስለሆኑ ነው እነሱ ያንተን መቻልና አለመቻል የሚነግሩክ? ራስህ እችላለሁ በል።